ሰላም ጤና ይስጥልኝ ውድ የሀበሻኔት ቤተሰቦች፣ ዛሬ በአነስተኛ ገንዘብ መስራት ከምንችላቸው ትርፋማ ስራዎች ውስጥ ስለ ጁስ ቤት የንግድ ስራ መረጃዎችን ልናካፍላችሁ ወደድን። አብራችሁን ቆዩ። ከዛ በፊት ግን ቪዲዮውን like፣ ቻናላችንን ደግሞ subscribe በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣ። አትክልትና ጁስ ቤት ለመክፈት የመጀመሪያ የሚያስፈልጉ ነገሮች አሉ። ከእነዚህም ውስጥ የጁስ መፍጫ ማሽኖች ናቸው። እንግዲህ የጁስ መፍጫ ማሽን ሀገረኛ አለ ወይም በሀገራችን ውስጥ የሚመረቱ አሉ፣ የፋብሪካ ውጤቶች ወይም ከውጭ የሚገቡ ማሽኖች አሉ። እኛ አንድ ሀገረኛ ወይም እዚሁ እኛ ሀገር የሚሰሩ በአንዴ 7 ሊትር መፍጨት የሚችል በዋጋ ደረጃ ካየነው 11,500 ብር ነው። ይሄ አንደኛ በቀላሉ እናገኘዋለን ገበያ ላይ ያለ፣ ሁለተኛ ረጅም ጊዜ መቆየት ይችላል። ረጅም ጊዜ አይሞቅም፣ አያስቸግርም። አንዴ 7 ሊትር እንፈጭበታለን። ለዚህ ደግሞ አጋዥ የሆነ የፋብሪካ ወይም የውጭ መፍጫ ማሽን ከገዛን 8500 ብር ነው። አነስ ያለች ለዚህ አጋዥ የሆነች ማለት ነው። 8500 ብር ሁለት መፍጫ ማሽን እንገዛለን ማለት ነው። ሌላ ብርጭቆ ነው። ብርጭቆ እንግዲህ ስራውን ለመጀመር ያው ቀለል አድርገን በሂደት ገበያውን እያየን አቅማችንን እያየን የምናስተካክለው ሆኖ ለጊዜው 25 ብርጭቆ 25 ፍሬ ማለት ነው። በዋጋ ደረጃ 230 ብር አንድ ፍሬ ይሸጣል ማለት ነው። 25 ገዛን ማለት ሁለት ደርዘን ገዛን ማለት ነው። እሱ አጠቃላይ ወጪው 25 ሲባዛ በ230 5750 ብር የብርጭቆ የጁስ ብርጭቆ ዋጋ ነው ማለት ነው። ሌላኛው ወጪ የ kitchen ቡፌ ነው። እሱም ሁለት ይበቃናል። የአንዱ ዋጋ 3000 ብር ነው። አጠቃላይ ዋጋው 6000 ብር ይሆናል ማለት ነው። ሁለት ምንገዛ ሌሎች ነው እኛ 60 ሲባዛ በ25 1500 ብር የሹካ ማንኪያ ወጪ አለብን ማለት ነው። ሌላኛው በጣም ከባድ የሚባለው ወይም ትልቅ የሚባለው ወጪ እንግዲህ ስራ ለመስራት በንግድ ዓለም ላይ ተሰማርቶ ስራ ለመስራት ከባድ የሚባለው ወጪ ምንድነው? የቤት ኪራይ ነው። ስለዚህ ይህን ስራ ለመስራት መካከለኛ ቆንጆ ጁስ ቤት ለመክፈት በረንዳ ያላት 3 በ4 የሆነች class ውስጥ ስራውን መስራት እንችላለን በቀላሉ። ይሄ ማለት 12 ካሬ ነው፣ ሰፊ ነው። 12 ካሬ ማለት ሰፊ ነው። የአንድ ሳሎን ከግማሽ በላይ እንደማለት ነው። ስለዚህ በ600 ብር ማለት 7200 ብር በወር እንከፍላለን። 7200 በወር ማለት ነው። እንግዲህ የንግድ ተቋማት ብዙ ጊዜ የሚከራዩት ደግሞ 3 ወር እና ከዛ በላይ ስለሆነ እኛ እንደ ጀማሪ የ3 ወር ብናስፈቅዳቸው አከራዮቻችንን ማለት ነው 21,600 ብር ወራዊ ወጪ I mean የ3 ወር የቤት ኪራይ እንከፍላለን ማለት ነው። That means 7200 ሲባዛ በ3 21,600 ብር ምን አለ የቤት ኪራይ እንከፍላለን ማለት ነው። ሌላውና የመጨረሻው ምንድነው? ወንበርና ጠረጴዛ ነው። ወንበር ፕላስቲክ ወንበር መጠቀም እንችላለን። በፍሬ 15 ፍሬ ብንገዛ 390 ብር ነው። መደገፊያ ያላቸው ወንበሮች ማለት ነው። ቆንጆ የሚባሉ መደገፊያ ያላቸው 390 ብር። ስለዚህ 15 ሲባዛ በ390 5850 ብር መደገፊያ ያላቸው ወንበሮች እንገዛለን። እንደ ተጨማሪ ደግሞ እነዚህ ትናንሽ ወንበሮች አሉ መደገፊያ የሌላቸው ማለት ነው። 10 ፍሬ ብንገዛ 120 ብር ነው ያንዱ ዋጋ፣ 1200 ብር ወጪ እናወጣለን ማለት ነው። ሌላው ጠረጴዛ ነው። ያው ጠረጴዛ የግድ ያስፈልጋል። እሱ ደግሞ አራት ብንገዛ ለጊዜው አራት ሲባዛ በ2500 የአንዱ ዋጋ 2500 ነው አሁን ገበያው ላይ 10,000 ብር እናወጣለን ማለት ነው። እስካሁን ያወጣናቸውን ወጪዎች እንግዲህ ስራውን ለመጀመር የሚያስፈልጉ ማቴሪያሎችን አሟልተን እስካሁን ያወጣነውን ወጪ ስንደምረው 75,150 ብር ወጪ አለብን ማለት ነው። እንግዲህ ንግድ ሲታሰብ ኪሳራ አለ፣ ትርፍ አለ። ስለዚህ አሁን እኛ ትርፋችንን ያው ውጤታማ እንሆናለን አትራፊ እንሆናለን ብለን ወደ ስራው ስለገባን ስለ ትርፍ ካወራን አትክልት ተዘጋጅቶ ማለት ነው 70 ብር ነው አሁን እየተሸጠ ያለው። ስለዚህ አንድ አትክልት ለማዘጋጀት ምን ምን ግብአቶች እንጠቀማለን ወይም ምን ያህል ወጪ እናወጣለን ከተባለ እኛ በውጭ ደረጃ ነው እንግዲህ አቮካዶ፣ ማንጎ፣ አናናስ፣ ሙዝ ምናምን የሚለውን ተውትና በፍሬም ስለሚሆን አጠቃላይ ተዘጋጅቶ 53 ብር ይፈጃል አንድ አትክልት። ስንት ይሸጣል ነው ያለው? 70 ብር። ስለዚህ ትርፋችንን ለመስራት 70 ብር ሲቀነስ ወጫችን 53 ብር ከአንድ አትክልት ላይ 17 ብር በትንሹ 17 ብር እናተርፋለን ማለት ነው። ብዙ ነው። ስለዚህ እኛ በቀን 30 ብናወጣ አትክልት 30 ሲባዛ በ15 510 ብር ከአትክልት ብቻ ትርፋለን ማለት ነው። ሌላኛው ጁስ ነው። ጁስ 1 ኪሎ አቮካዶ ሂሳብ ስንሰራ 2 ብርጭቆ ጁስ ይሆናል አሉ እንግዲህ ስራው ላይ የተሰማሩ ሰዎች። አሁን currently ወይም ገበያ ላይ 1 ኪሎ አቮካዶ ምን ያህል ብር ይሸጣል ብለን ካየን ደግሞ 50 ብር ነው። 50 ብር። ስለዚህ 2 ብርጭቆ ጁስ ይወጣዋል ማለት ነው። ሌሎች ግብአቶች አሉ። ለምሳሌ ሎሚ፣ ስኳር፣ straw ምናምን የሚባሉ ነገሮችን እንደምራለን። ሎሚ ለምሳሌ አንድ ሎሚ 3 ብር ነው። 2 ሎሚ እንጠቀማለን ለሁለት ብርጭቆ ማለት ነው። ስለዚህ ስንት ይሆናል? 6 ብር። ስኳርና straw ውን 18 ብር አደረግ ነው። 8 ብር ስኳርና straw 8 ብር ብንጠቀም ማለት የአንድ ሻይ ያክል ነው የምንጠቀመው ብለን ያሰብነው። ስለዚህ ስንት ይመጣል? 14 ብር ከጁስ ውጭ ያለ ማለት ነው። ከአቮካዶ በኪሎ ከሚሸጠው በላይ 14 ብር ተጨማሪ ወጪ አለብን። ስለዚህ 14 ሲደመር 50 ብር መጀመሪያ የተገዛበት 64 ብር ኪሎ 64 ብር ወጪ አለብን ማለት ነው። ስለዚህ 2 ኪሎ 2 ብርጭቆ ከሆነ እንግዲህ አንድ ጁስ የሚሸጠው 40 ብር ነው። እኛ ያጠናነው ገበያ እንግዲህ 40 ብር ነው። ስለዚህ 40 ማለት ሁለት ይወጣዋል ካልን 1 ኪሎ 80 ብር እንሸጣለን ማለት ነው። 1 ኪሎ አቮካዶ 80 ሲቀነስ 64 ብር ወጫችን 16 ብር ከ1 ኪሎ አቮካዶ በትንሹ ነው። እኛ የአጉል ተስፋም ላለመስጠት እንግዲህ ቀለል አድርገን ትርፉን ቀለል አድርገን የሰራ ነው። ስለዚህ 16 ብር ከ1 ኪሎ አቮካዶ እናተርፋለን ማለት ነው። ወይም ከሁለት ብርጭቆ ጁስ ብዙ ነው። ስለዚህ በቀን ምን ያህል ብንሸጣለን? እንግዲህ ቆንጆ ከሆነ ዋናው የሚወስነው መስሪያ ቦታችን ነው። ኪራይ እንዲቀንስልን ገባ ያለ ምናምን ብለን ካሰብን ስራ መስራት አንችልም። ኪራይ ፈርቶ ትርፋማ መሆን አይቻልም። ቆንጆ የሚባል ቦታ ብዙ customer ሊደርስበት የሚችል ቦታ እንመርጣለን። ቆንጆ ስራ የምንሰራበትን ሁኔታ እናመቻቻለን ማለት ነው። ስለዚህ በቀን 60 ብርጭቆ ጁስ ብንሸጥ 60 ሰው ብናስተናግድ ማለት ነው። አቮካዶ፣ ማንጎ፣ ፓፓያ ምናምን ብሎ 60 ብናስተናግድ ከአንድ ብርጭቆ ጁስ ምን ያህል እናተርፋለን ያለው? 16 ብር ካተረፍን 60 ሲባዛ በ16 960 ብር ማለት ነው። 960 ብር 960 ሲደምር መጀመሪያ ላይ ከአትክልቱ 510 ብር እናተርፋለን ብለናል አይደለ? 30 አትክልት ብናወጣ ብለን 1470 ብር አንድ ላይ የቀን ገቢያችን ነው ይሄ ትርፋችን ማለት ነው። ከዛ ቋሚ ወጪዎች አሉ በቀን። የመጀመሪያው ውሃ ነው። ውሃ በጀሪካ 10 ብር ይቀዳሉ። 4 ጀሪካ ውሃ ብንጠቀም 40 ብር ማለት ነው። ሌላኛው ወጪ ቋሚ ሰራተኛ አለን 1500 ብር ሰራተኛ ብንቀጥር ሁለት ማለት ነው። ሶስት የቤት ኪራይ በቀን መስራት ይጠበቅብናል ማለት ነው። ስለዚህ አንድ ላይ ስንደምረው 240 የቤት ኪራይ ሲደመር የሰራተኛ 100 ብር ሲደመር 40 ብር ለውሃ፣ ምናልባት ሌሎች የረሳናቸው ጥቃቅን ነገሮች ቢኖሩ 50 ብር በቀን ብለን ያዝነውና አጠቃላይ 430 ብር ቋሚ ወጪ አለብን በቀን ማለት ነው። እኛ ስንት እንሰራለን ብለናል? ትርፍ 1470 ብር። 1470 ሲቀነስ 430 1040 ብር በቀን ትርፍ አለን ማለት ነው። ከዛ በላይ እንሰራለን በእርግጠኝነት። ስለዚህ በወሩ ምን ያህል እንሰራለን? 1040 net ነው። ይሄ የተጣራ ትርፋችን ነው። የቤት ወጪ አይኖርብንም። ምክንያቱም መጀመሪያ ለስራ ማስኬጃ ብለን የመደብነው ብር ስላለን ያ ብር ነው recycle እያደረገ የሚያገለግለው። ከዚህ ውጭ ቋሚ ወጪ የለም ማለት ነው። ከሰራተኛ፣ ከውሃና ሌሎች ነገሮች ጥቃቅን ነገሮች ካልሆኑ በስተቀር ማለት ነው። ስለዚህ 31,200 ብር በወሩ እንሰራለን ማለት ነው። በምን ያህል ካፒታል ስራውን ጀምረን? በ75,150 ብር የጀመርነው ስራ በወር 31,200 ብር ገቢ ያለው ማለት ነው። ውድ ቤተሰቦች፣ ለዛሬ ያዘጋጀንላችሁ የንግድ ስራ ሀሳብ ይህንን ይመስል ነበር። ቪዲዮ ከተመቻችሁ እና ጠቃሚ ሀሳብ ነው ብላችሁ ካመናችሁ ቻናላችንን subscribe እንዲሁም ቪዲዮውን like እና share በማድረግ ለሌሎች አጋሩ። በቀጣይ በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ።